እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን የተባለ ቻናላችን ነው። እንኳን ደህና መጣችሁ ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? Basic property of power function ይለናል። ስለዚህ basic property of power ባለፈው ስለ ምኖቹን ወስደን ነበረ፣ ሙሉ ቁጥሮች ወይም natural number ን power ኣቸውን ስንወስድ ነበረ። ዛሬ ደግሞ በክፍልፋዮቹ ምን ይመስላል የሚለውን በ part B እንመለከታለን። በ part A ላይ እዛኛው ላይ አይተናል። በ part B ይሄ ምን ይመስላል የሚለውን እስኪ እያንዳንዱን እንመልከት። ግራፉን እንስላለን። በውስጡ ያሉትንም ባህሪያት እነዚህን value ዎች ማወቅ ይቻላል ማለት ነው። አሁን ምንድነው የምናደርገው? የዚህን የ x በአንድ table ሁለቱንም የ x value ሲሆን f of x ሲሆን ምን ይሆናል፣ g of x ሲሆን ምን ይሆናል የሚለውን እንመልከት። Okay፣ አሁን ምንድነው የምናደርገው? ይሄንን እንደዚህ ማድረግ እንችላለን። Okay፣ ችን እንደዚች ይሄንን ካረግን በኋላ የሶስት አራት point ኦችን ከወሰድን ይበቃናል። ሌላው በዛ ውስጥ property ው ይቀጥላል የሚለውን ሀሳብ መያዝ እንችላለን። አሁን 0 ሲሆን ከዛ 1 ሲሆን ከዛ መሀል ላይም ቁጥሮች ይኖራሉ። እኔ 4 ድረስ ይሄዳሉ። 4 ሲሆን ስለዚህ ግራፉ እንደዚህ ያለ ይቀጥላል ማለት ነው። ስለዚህ የሁለቱ ላይም f of x ላይ እዚህ ጋር ስታስገቡ ተመልከቱት። f of x ይሄ ነው። 0 ስታስገቡ 0 ነው። g of x ላይ እዚህ ጋር ስታስገቡ ይሄ 0 ነው። x value 0 ሲሆን ማለት ነው። አንድ ሲሆን ሁሉ ጋርም አንድ አንድ ይወጣል አይደል? አንድ radical ሲወጣ አንድ ሆኖ ይወጣል። ይሄ ደግሞ fourth root of 1 ሲሆንም አንድ ይሆናል ማለት። ስለዚህ ሁሉም አንድ አንድ ይሆናል። አራት ደግሞ ስታስገቡ square root of 4 2 ይመጣል። ይሄኛው ግን fourth root of 4 ነው የሚሆነው ማለት ነው። Fourth root of 4 ነው የሚሆነው። ስለዚህ ሌሎቹ ቁጥሮች እንደዚህ እያሉ ይቀጥላሉ ማለት ነው። እንደዚህ ማስገባት ትችላላችሁ። Okay፣ አሁን ግራፏን እንስል። በዚህ element ኦች ምን ማድረግ ይችላል? ግራፉን መሳል ይቻላል። አሁን ግራፉን ስስል ምንድነው የምናደርገው? እዩት value ዋችን ይሄ እንደዚህ ነው። ይሄ x ነው፣ ይሄ y ነው። ስለዚህ ይሄን 1 2 3 4 እያለ ይቀጥላል። እዚህም 1 2 3፣ እዚህ ጋር 1 2 እያላችሁ ይሄ negative ነው። በዚህ በኩል 1 2 3 እንደዚህ እያለ ይቀጥላል ልበል። አሁን የመጀመሪያውን ስሰራ የ f of x ነው የምሰራው። የ f of x ስነሳ የዜሮ ነው እዚህ ጋር ዜሮ ሲሆን ዜሮ ስለሆነ አንድ ስታስገቡ የአንድ ላይ ይሆናል። እንደዚህ ነው የሚሆነው። አንድ ሲሆን አንድ ላይ ነው የሚሆነው። ከዛ ሁለት አይሆንም፣ አራት ላይ ነው የሚሆነው። አራት ሲሆን ወዴት ነው የሚሄደው? አራት ስታስገቡ ሁለት ላይ ነው የሚያርፈው። አራት ስታስገቡ ሁለት ላይ ያርፋል። አይታ ስለዚህ እንደዚህ ነው የሚሆነው። ስለዚህ ግራፋችን ምን ሆኖ ይሄዳል ማለት ነው። የዚህ ግራፋችንን ቁጥሮችን እዚህ ላይ ብትጨምሯቸው ከአንድ ያነሱ ቁጥሮችን መጨመር ትችላላችሁ። ብታስገቧቸው ግራፎቹ እንደዚህ እያሉ ይሄዳሉ ማለት ነው። ስለዚህ ግራፋችን ምንድነው? እንደዚህ ነው የሚሄደው ማለት ነው። ስለዚህ ይሄ ግራፍ ምን ይባላል? F of x is equal to x the power of 1 over 2 ይሆናል ማለት ነው። ወደ ሁለተኛው ጋር እንምጣ። የሁለተኛውን ደግሞ በሌላ በሰማያዊ ልስራ። የዚህ value ደግሞ ሲሆን ወዴት ነው የሚሄደው? የ x value ራሱ እዛው ላይ ነው የሚሆነው። ከዛ ቀጥሎ ደግሞ ስንት ሲሆን አንድ ሲሆን ራሱ እዛው ላይ point ኣቸው አንድ አይነት ላይ ነው። ከዚህ በኋላ ነው እንግዲህ አራት ሲሆን ከሁለት ያንሳል ማለት ነው። ስለዚህ ከሁለት ስለሚያንስ ግራፉ እንዴት ነው የሚሄደው? በዙ በራሱ ላይ እንደዛ አድርጎ ይሄድና ያልፍና እዚህ ጋር ሲደርስ ምን ይሆናል ማለት ነው? ግራፉ እንደዚህ ይመጣል ማለት ነው። ስለዚህ ይሄ ግራፉ ምንድነው ማለት ነው? F of x sorry g of x ነው የሚሆነው። የዚህኛው g of x is equal to x the power of 1 over 4 ይሆናል ማለት ነው። የላይኛው ቅድም የሰራነው ምንድነው? 1 over 4 ነው። ከላይ ያለው 1 over 2። ስለዚህ በዚህ መልኩ መማር ትችላላችሁ። ይሄንን መስራት ትችላላችሁ። አሁን የዚህን domain እና range እናውጣ። የዚህ የሁለቱም ግራፎች ብትወስዱ አንድ አይነት ስለሆነ አካሄዳቸው domain እና range f of g f of x እኛው የ f of x x is equal to x the power of 1 over 2 የሚለው domain ኣችን ምንድን ነው የሚሆነው? Domain ኣችን ከዜሮ እስከ positive infinity ይሄዳል።
እንደዚህ ይሄዳል። And range ኣችንም ተመሳሳይ ነው። Range ኡም ከ positive ከዜሮ እስከ positive infinity ይሄዳል ማለት ነው። ከዛ g of x ን መውሰድ ትችላላችሁ። g of x ንም ስትሰሩ ምንድን ነው የሚሆነው? X the power of 1 over 4 ነው። ይሄኛው የላይኛው two ነው። Sorry፣ ችኛዋ one the power of ይሄኛው ይሄ 1 over 2 ነው። ይሄ የዚህም ስትሰሩ domain ኣችን is equal to ከዜሮ እስከ positive infinity ነው። ይሄኛውም ስትሰሩ R is equal to ከዜሮ ማን ያጠቃልላል? ዜሮን ያጠቃልላል። Okay፣ አጻጻፋችሁን በደንብ አድርጋችሁ ማስተካከላችሁ አለባችሁ። እንደዚህ curve ካደረጋችሁ አያጠቃልልም ማለት ነው። Okay እሺ። ስለዚህ domain range ን በዚህ አይነት መልኩ ይዘን መስራት ትችላላችሁ ማለት ነው። አሁን ወደ ሁለተኛዋ ደግሞ እንሂድ። ይህን ከሰራን ወደ ሁለተኛው ስንሄድ አያችሁታል ግራፉ እንዴት እንደሚሄድ። ግራፉ እንደዚህ ሄድና ወደዚህ ይመጣል ማለት ነው። እዚህ ጋር እንደምታዩት ግራፋችን ወዴት ነው? ወደዚህኛው ይመጣና ግራፉ ወደዚህ ይወጣል ማለት ነው። ከማን በዚህኛው እንደዚህ ይሆንና ይወጣል። ስለዚህ በዚህ አይነት መልኩ ይህንን ትስሩታላችሁ ማለት ነው። እሺ፣ ቀጣዩን እንሂድ። Domain እና range ሰርተናል። አሁን ደግሞ n በሚሆንበት ጊዜ የትኛውን domain ኣችን x the power of n በሚሆንበት ጊዜ ምን ይሆናል ይላችኋል። Domain ኣችን ከዜሮ ወደዛና ከ range ኣችንም አንድ አይነት ናቸው ማለት ነው። በምን ጊዜ? X the power of n even በሚሆንበት ጊዜ ነው። ይሄ ይታያችኋል እዚህ ጋር ምን እንደሚላችሁ even even natural even። Okay፣ ምናችን n ኣችን ምን ሲሆን even numbers በሚሆንበት ጊዜ ነው። አሁን ደግሞ ሁለተኛ የምንሰራው odd በሚሆንበት ጊዜ ምን ይሆናል የሚለን፣ odd በሚሆንበት ጊዜ ምን ይሆናል? የ odd ን ብትወስዱም ከዚህም ተመሳሳይ ነው የሚሆነው። ልዩነቱን ታዩታላችሁ። እዚህ ጋር ችን clear እናርጋትና የዚችኛም ስትሰሩት ይዩት። ይሄን ግራፉ እናንተ ብትሰሩት best ነው፣ የተሻለ ነው። ይዩት እዚህ ጋር ለውጡን እዚህ ጋር እንድታዩ የምፈልገው የቅድሙ ምንድን ነው የሚሆነው? ወደዛ እያደረገ ይመጣል አይደል? ይሄኛውም እንደዛው ነው። ይቻል እዚህ ጋር እንደምታዩት እዚህ ግራፍ የምታያቸዋል እንደዚህ ነው የሚሄደው። እንደዚህ ልዩነቱን ይዩት። ምኑ ሲሆን ማለት ነው የታች ያለው ቁጥር ሲያንስ፣ በደንብ አድርጋችሁ ሲያንስ ወደ የት ይጠጋል? ወደ x ወዴት ነው? ከ x ይርቃል፣ ወደ y ይጠጋል ማለት ነው። ይዩት፣ ይሄኛውን ይዩት። ይሄ ወደ ስታደርጉት two ነው አይደል? Even ሲሆን ወደ ላይ ይሆናል። Four ሲሆን ይሄ ነው። አሁን six ቢሆንስ? Six ቢሆን ወዴት ይሄዳል ማለት ነው? ግራፉ እንደዚህ ወደ ታች ይወርዳል እንደማለት ነው። ሰባት ሲሆን እንደዚህ ስምንት እያለ ሲሄድ ወደ ታች ምን ይሆናል ማለት ነው? ይወርዳል ነው። ስለዚህ እዚህ ጋር አሁን እየሰራን ያለ ነው even ላይ ስለሆነ ይሄ ሁለት ሲሆን እንደዚህ ነው። አራት ሲሆን፣ ስድስት ሲሆን ወዴት ይሆናል? ወደ ታች። ስምንት ሲሆን ወደ ታች እንዲያለ እየተጠጋ ወደዚህ ይሄዳል ማለት ነው። ነገር ግን አንድ ሁለተኛ ነው እዚህ ጋር እየተሰጠው፣ ከዛ በታች ስለሌለ ዜሮ መቼም አይሆንም፣ undefined ስለሚሆን ይሄ አይሆንም እና ይሄን ግራፍ እዚህ ጋር እንዳትረሱ። እዚህ ጋርም ስትመጡ የዚህን ግራፍ እዩት። ግራፍ ምን ሲሆን ነው የሚላችሁ? እዚህ ጋር የዚህኛውም ግራፍ one the power of one x the power of 1 over 3 x the power of 1 over 5 ነው የሚላችሁ። ይሄም domain ና range ኡ አንድ አይነት ነው የሚሆነው። እዩት፣ እዚህ ጋር ግራፉ እንደዚህ ነው የሚመጣው። ይሄም ወደዚህ ይቀጥላል ማለት ነው። የዚህ ግራፍ ምንድን ነው ማለት ነው? እኔ ላሳያችሁ። ከቅድሙ ልዩነቱን በደንብ አድርጋችሁ ማነጻጸር ትችላላችሁ። የዚህ ግራፍ ምን መሰላችሁ? የቀደሙ ያለው value ምንድነው የሚሆኑት? የ x value negative መሆን ስለማይችሉ ነው። አይሻ የ x value ምን መሆን ስለማይችሉ፣ negative ቁጥሮች መሆን ስለማይችሉ positive ብቻ ስለሚሆን ነው። ለዛ ነው እንትን domain ኣቸው range ኣቸው ከዜሮ ዜሮ እናጠቃለው እስከ positive infinity ሁለቱም range ኡ domain የሚሄደው። ይሄ ግን negative ንም ስለሚያወጣ ለዛ ነው ማለት ነው። ለምሳሌ ቅድም ባልነው ላይ አንሰራም አይደል? ለምሳሌ የዚህኛው f of x ኣችን ለምሳሌ x the power of 1 over 3 ነው አይደል የሚለው? ስለዚህ negative one ማስገባት ይቻላል ወይስ አይቻልም? ይቻላል። ይሄ negative one ብታስገቡ ምን ይወጣል አይደል? ለምን negative one times negative one times negative one ብታደርጉት ይሄ positive ይመጣል። Positive ሲባዛ በ negative negative four ይወጣል። አይቻል። ስለዚህ negative ወደዚህ ትጠቃለላለች። ለዛ ነው ምንድነው ማለት ነው ግራፉ የሚቀየር ወደዚህ የሚመጣው negative ስለሚያጠቃልል በ odd ጊዜ ምንድነው ያጠቃልላል። ስለዚህ የዚህኛው ከቅድሙ አንጻር ልዩነቱ ምንድነው ካላችሁ domain ኣቸው ይለያያል ማለት ነው። ስለዚህ Domain ኣቸው የቅድሙ f of x ከዜሮ ዜሮ ጠቅሎ ነው ነበር። ይሄ f of ም g of x ን ብትወስዷቸው፣ የሁለቱን domain ን ብትወስዱ ይሄ 1 over 3 ቢሆን ይሄኛው ደግሞ x the power of 1 over 5 ቢሆን ምንድን ነው የሚሆነው ማለት ነው? የዚህ domain ኣችን ምንድን ነው ማለት ነው? የዚህ domain ኣችን ምንድን ነው? All real number ይሆናል ማለት ነው። Range ኣችንም እዚህ ጋር range ብትወስዱ የዚህንም all real number ነው። Real number ታያችኋል አይደል? ስለዚህ domain ኑ ስትሄዱ የ x value አይደል ታያችኋል አይደል? እንደዚህ ያለ ግራፉ እንደዚህ እየመጣ order pair ይሰራል። በ positive ም እንደዚህ order pair ከ x ጋር እየተገናኘ ይሰራል። ለዛ ነው domain range ብትሄዱ ይኸው range ተመልከቱ። ይሄ ነጥብ ከዚህ ጋር ይገናኛል። ይሄ ደግሞ ይሄ ግራፉ ስለሚሄድ ምን ያደርጋል ማለት ወደዚህ ከምን ጋር እየተገናኘ ይሄዳል? ከ y ከ negative y ጋር እየተገናኘ ይሄዳል። እየቀጠለ ስለሚሄድ ግራፉ ይሄ ወደዛ ስለሚቀጥል ስለዚህ ለዛ ነው እና የዚህ domain ኑም range ኡም ምንድነው ማለት ነው? Domain ኑም real number ነው። Range ኡም equal to real number ነው ማለት። ስለዚህ በዚህ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። እና ይሄን የሁለቱ ልዩነት ቅድም ከሳልኩት ግራፍ ጋር የሚያለያየው በዚህ ነው ማለት ነው። ግራፉም አይታችሁ ከሆነ የዛኛው እንደዚህ ብቻ ሆኖ ነው የሚመጣው፣ ይሄኛው የታችኛውን ያጠቃልላል። ለዛ ነው ልዩነቱ። ሌላ ቅድም የሳልኩት ጋር አንድ አይነት ስዕል ስለሚመጣ። እሺ ይሄን ካልን የዚህን ምን ይላችኋል እዚህ ጋር? For each of the following function find the domain range ይለናል። ይሄ domain ና range በቀላሉ ማወቅ እንችላለን። በቀላሉ ማወቅ እንችላለን። በደንብ አድርጋችሁ እዚህ ጋር ተከታተሉኝ። ይሄ ስትሰሩ ምንድነው የማድረግ የሚጠበቅባችሁ መሰላችሁ? የዚህ even ነው odd ነው ማለት ነው። ስለዚህ f of x ኣችን ማለት ነው f of x ኣችን is equal to x the power 1 over 6 አይደል? ይሄ even ነው አይደል? Even ከሆነ ምንድነው ማለት ነው domain ኣችን is equal to ምንድነው የሚሆነው? ከዜሮ ወዴት ነው የሚሄደው? ወደ positive infinity ይሄዳል ማለት ነው። And range ኣችንም range ን ብትወስዱት ምንድነው የሚሆነው ማለት ነው? ዜሮ ጨምሮ ከዜሮ ወደ positive infinity ይሄዳል። በቃ ይሄን ሀሳቡ አይዟል። ስለዚህ ይሄንን በዚህ መስራት ትችላላችሁ። ይሄም እንደዛው ነው የሚሆነው ማለት ነው። የማና ሁለቱ ምንድነው የ g of x ን ብትሄዱ የ g of x ም እንደዛው ነው። የ g of x ም x the power of 1 over 8 አይደል? ስለዚህ እነዚህ domain ኣቸው እና range ኣቸው አንድ አይነት ነው። ከዛ የዛኛውን እንምጣ። የ 1 over 7 እና 9 አንድ ናቸው። እነሱ ደግሞ ምን የሚባሉት h of x የሚባሉት x the power of 1 over 7 አይደል? እንደገና ደግሞ L of x x the power of 1 over 9 ነው። የእነዚህም የሁለቱም ቁጥሮች ብትወስዱ domain ኣችን ምንድን ነው? All real number ነው። Range ኣችን all real number ነው። በቃ ስለዚህ የዛች concept ኧን መያዝ ነው የሚጠበቅባችሁ። ስለዚህ በዚህ አይነት መልኩ ይሄ exercise ያልቃል። አሁን ወዴት ነው የምንሄደው? የሶስተኛውን property ደግሞ እስኪ እንመልከት። Property እዚህ ጋር basic property of power function የሚለን three ላይ ስትመጡ ይሄ እዚህ ላይ እንድታስተውሉልኝ የምፈልገው ሁለት ነገሮችን ነው። Odd እና even በሚሆንበት ጊዜ አሁን እዚህ ጋር ምንድነው ይሄ odd እና even፣ odd እና even። አሁን ይኸው በደንብ አድርጋችሁ ይልኝ ግራፉን እዚሁ ላይ ያሳያችኋለሁ። አልስልም ጊዜ ከጊዜ አንጻር ስንወስደው ያልገባችሁ ነገር ካለ የትኛውንም እንሰራለን። አሁን እዚህ ጋር መሰለች ግራፋችሁ የምታዩ ይሄ f of x ሲሆን የፈለጋችሁትን g of x፣ n of x፣ m of x የፈለገውን ይሁን x the power of m over m over ምን ይሁን n ይሁን ይላችኋል። n ይሁን n ይሁን። አሁን የ m value ምንድነው? የ m value ሁልጊዜ መሆን ያለባቸው ምንድነው? Odd number። በደንብ አድርጋችሁ ያዙልኝ። Odd number። የታችኛው ደግሞ ምንድነው? Even number። Even number ሲሆኑ የዚህ ግራፍ ምን እያለ ነው የሚሄደው ማለት ነው? አንድ ናቸው። ምንድነው ማለት ነው? የግራፋቸው ከ y እና ከ x ያላቸው ቀረቤታ የመስፋትና የመጥበብ ስራ ብቻ ነው ልዩነት ያላቸው። እነዚህ ከላይ ቁጥሮቹ ምንም የታችኛው even ሆነ የታችኛው የፈለጋችሁት odd ቢሆን ማለት ነው። ይሄን ነገር እንዳትረሱ። ይሄ ከሆነ ምን መሆን አለበት ይላችኋል? Domain ኣችን all real number፣ የሁለቱም domain ኣቸው all real number ነው። Range ኣቸው ግን ከዜሮ ወደ positive infinity። ለምን? ግራፉን ተመልከቱ። ይሄ እንደዚህ ነው የሚወጣው። እዚህ ጋር ነው አይደል መነሻችን። ይሄ ግራፉን እዚህ ጋር ልውሰድና ላሳያችሁ። ይሁት እዚህ ጋር ምንድን ነው ያለው? እዚህ ጋር ስትወስዱት ይኸው እዚህ ጋር ነው እያየን ያለ ነው። ይኸው ተመልከቱ። እዚህ ጋር odd እና even የወሰድነው ምንድን ነው የሆነው? እዚህ ጋር ያለው point የ x 3 over 2 ነው። ይሄ 3 over 2 ነው። ይሄ ደግሞ x 5 over 4 ነው የሚለን። ይሄ በሌላ ሲጻፍ ይሄ f of x የሚባለው f of x x the power of 3 2 ማለት ሲጻፍ በእንደዚህ አይነት መልክ ማስቀመጥ ትችላላችሁ። x the power of 3 the power of 1 over 2 አያችሁ። ስለዚህ ምን ይሆናል? The radical ውስጥ ማን ይሆናል? x the power of 3 ይሄ 2 ነው ማለት ነው። ያኛው ደግሞ ሲቀየር f of x equal to x the power of ስንት ነው? 5 over 4 አይደል? 5 over 4 ነው። ይሄ ደግሞ ሲቀመጥ ምን ይሆናል? x the power of 5 times 1 over 4 ይሆናል። ይሄ ደግሞ fifth root of x the power of, sorry, fourth root of x the power of 5 ሆነ ማለት ነው። አያችሁት? ስለዚህ የዚህ value የሁለቱን ብትመለከቷቸው የማን ቁጥር ይተልቃል? ይሄ ሲወጣ ይሄ 4 ነው። ይሄ 5 አሁን ምንድን ሆነ ማለት ነው ጥያቄ። ይሄ 3 ነው፣ ይሄ 5 ነው። ስለዚህ ይሄኛው አንድ ወጥቶ እዛው x ይቀራል። ዝም አንድ x ወጥቶ ስንት ይቀራል? አንድ x ይቀራል ነው አይደል? ቁጥር ሳንተካበት። ስለዚህ የሁለቱም ብትወስዱ ከዚህ ቁጥርና ከዚህ ቁጥር ብትወስዱ የማን ይተልቃል? የዚህ value ይተልቃል አይደል? የዚህ value ይተልቃል። የዚህ value ይተልቃል። የሚተልቅ ከሆነ የዚህ value የሚተልቅ ከሆነ የ y ከፍ ይላል እንደማለት ነው። የ y ከፍ ይላል። ለዛ ነው ይሄ ይታያችኋል። ግራፉ ሲሳል ወደ ላይ ተለቀል ያለው፣ የዚህኛው ጋር ግራፍ ወደ ታች ወረድ ያለው ማለት ነው። ካሁን ወዲያ x ከላይ ያለው ምን ከሆነ ስድስት ቢሆን ለምሳሌ ግራፉ ወደዚህኛው ትወርዳለች ማለት ነው። አይሻል ሰባት ሲሆን እንደዚህ እያለ ነው የሚቀጥለው ማለት ነው። እና እዚህ ጋር ስትመለከቱ domain እና range ብትመለከቱ ምንድን ነው የሚሆነው? Domain ኣችንም range ኣችንም አንድ ናቸው አይደል? ከዜሮ ወዴት ነው የሚሄደው? ወደ positive infinity። y ኣችንም range ኣችንም ወደዛ ነው የሚሄደው። ስለዚህ ሁለቱም function አንድ አይነት ናቸው። አያችሁት? ስለዚህ ይሄን ነገር እንዳትረሱ እና ለዛ ነው እዚህ ጋር domain ኣችንና ቅድም ልክ ስንገባ domain of zero infinity እዚህ ጋር range ኡ zero infinity የሁለቱም function የሚሆነው አያችሁት? ስለዚህ ይሄን ነገር እንዳትረሱ ምን ሲሆን የ odd even በሚሆን odd even ሲሆን፣ ስለዚህ ይሄን እንዳትረሱ የሚላችሁ ይችን ነገር እንዳትረሱ ምን ሲሆን የ m ኣችን odd ሲሆን የ n ኣችን ደግሞ even ሲሆን ይላል። ስለዚህ በዚህ ጊዜ general formula ኣችን ይሄ ይሆናል። ባየሽ እንደዚህ ያለ ይቀጥላል ይለናል። ይሄን ነገር እንዳትረሱ። Okay፣ ይሄን ከያዛችሁልኝ አሁን ደግሞ ወደ ሁለተኛው እንምጣ። ደግሞ ሁለተኛው ጋር እንምጣ። ይሄ ደግሞ ምን ሲሆን ነው? የቅድሙ ተቃራኒ ነው ማለት ነው። ይሄ ደግሞ የቅድሙ ተቃራኒ ነው። የቅድሙ ተቃራኒ የሆነበት ምክንያት ምንድነው ካላችሁ ቅድም ስንወስድ የነበረው even እና odd አይደል? Sorry, odd እና even ነበር አይደል የወሰድነው። ይኸው የዚህ f of x የቅድም የወሰድነው x the power of m over n ብለን m ኣችን ምንድን ነበር ያለው? Odd ብለናል አይደል? Odd ብለን ነበር አይደል የሰራነው? Odd ነበር ያልነው። የ n ያችን ደግሞ even ነበረ ያለው የቅድሙ። የአሁን ግን ይገለበጣል ማለት ነው። የአሁኑ f of x ኣችን ምንድነው ማለት ነው? X the power of m over n ሆኖ m ኣችን ምን ሲሆን አየች፣ ቅድም ስንል የነበረው odd ነበር አይደል? አሁን ግን even ይሆናል። አየች፣ ይሄኛው ምን ሲሆን ነው? በደንብ አድርጋችሁ ይልኝ ይሄ m ነው። ይችኛዋ ምን ትሆናለች? Even ነች። የታችኛው ደግሞ odd ነው። የላይኛው ቅድም ግልብጥ ሆነ ማለት ነው። አይታር ስለዚህ ይሄ ከሆነ ደግሞ እንደዚህ አይነት function ሲያጋጥማችሁ ምንድን ነው የምታደርጉት ነው። የዚህ function ደግሞ ሲሳል ይሁት እዚህ ጋር ግራፉ ምን እንደሚሆን ይሄ ግራፉ ምንድነው የሚሆነው? ይኸው domain ና range ኡ ተመልከቱ። Domain ና range ኡ ምንድን ነው የሚላችሁ? Domain ኦቹ ለሁለቱም function real number ናቸው። ነገር ግን range ኣቸው ከዜሮ እስከ infinity ነው። ለምን? V shape ስላለው ይኸው ታያችኋል። እንደዚህ V shape። አሁን V shape ስላላቸው አሁንም የዚህን value ተመልከቱ። እዚህ ላይ ስትወስዱ አሁን ደግሞ የቅድሙ ይገለባበጣሉ ማለት ነው። ይገለባበጣሉ ይገለባበጣሉ። አሁን ይሁት ይገለባበጣሉ ስላችሁ ቅድም የነበረው ይሄ ወደ y axis ስለሚቀርብ ትልቅ ቁጥር ስለሚጥል እንደዚህ ይሆናል ብለን ነበረ። ይሄኛው ግን አሁን ምን ሆነ ማለት ነው? ወደ x axis ይሄኛው ይመጣና ይሄኛው ወደ ላይ ይወጣል ማለት ነው። ስለዚህ ግራፉ ይሄ V shape ነው። በዚህ ጊዜ ይሁት ከዜሮ ወደ positive infinity ነው አይደል የሚሄደው range ኣችን የ y value ስለሆነ range ከ negative ምንም አይነካም። ነገር ግን የ domain ኣችን ይሁት ከዚህ ጋር እየመጣ ወደ repair ይሰራል ማለት ነው። ከላይ function ኦች ላይ የሁለቱንም function ኦችን እንደዚህ ብታደርጓቸው ምን እያደረጉ ይሄዳል? ስዕሉ Ordered pair እየሰራ ይሄዳል ማለት ነው። ስለዚህ ምን ሆነ ማለት ነው? የሁለቱም domain ኦች all real number ሲሆን range ኡ ግን ከዜሮ ወደ positive infinity ይሄዳል። አለቀ አለቀ። ስለዚህ እነዚህ ሁለቱን እንዳትረሱ ማለት ነው። እነዚህ እንዳትረሱ። ስለዚህ general formula ኣችን x power of m n for an even number of the m number ሲሆንና odd በሚሆንበት ጊዜ ምን ሆን አለበት? Domain ኣችን all real number ኣችን፣ range ኣችን ደግሞ ምንድነው? ከዜሮ እስከ positive infinity ይሄዳል ማለት ነው። ስለዚህ ፎርሙላ ሲቀመጥ V shape ነው አይታል። ስለዚህ ይሄንን point እንዳትረሱ ማለት ነው። አሁን እነዚህን exercise ኦች እንስራ። እነዚህን exercise ኦች ሲሰሩ በቀላሉ ነው የምትሰሩት። ይሁት አሁን ማን ነው የምታዩት? ይሁት እዚህ ጋር even ናቸው ሁለቱ፣ ከላይ ያሉት odd ናቸው። አለቀ። Sorry፣ ይሁት እነዚህን ስትሰሯቸው ምንድነው ያሉት ማለት ነው። ይሁት እነዚህ ሁለቱ ብትወስዷቸው ምኖች ናቸው? Odd ናቸው አይደል? ከላይ ከታች ያሉት even ናቸው ሁለቱ። እነዚህ ሁለቱ ደግሞ አንድ አይነት ናቸው። እነዚህ አይነት ናቸው፣ እነዚህ አንድ አይነት ናቸው። ስለዚህ የዚህ value ዎቹ የነዚህ እነማን የሚሆነው domain ኣችን የሁለቱም domain ኣችን ማን ነው የሚሆነው? ከዜሮ እስከ ማን ድረስ? እስከ positive infinity የሁለቱም ማለት ነው። ሁለቱም እንደዚህ ነው። Range ኣችሁን ውሰዱ። Range ኣችሁን ብትወስዱ ከየት ነው? ከዜሮ ወደ positive infinity የሁለቱም range domain አንድ አይነት ነው ማለት ነው። የዚህኛው ጋር ስትመጡ የዚህኛው value ደግሞ ስትመጡ ምንድነው የሚሆነው ማለት ነው? የዚህ እንትን አይል ማለት ለየት ያለ ነው። እነዚህ መልሶች ደግሞ domain ብትወስዱ የሁለቱም domain ኣችን domain of ማን ልበል f of x እና sorry h of x ነው። H of x and ማን L of x ብትወስዷቸው ምንድነው ማለት ነው? የሁለቱ domain ኣቸው is equal to real number ነው የሚሆነው ማለት ነው። Range እንምጣ። Range የሁለቱም ዜሮ ብትወስዷቸው ምንድነው? ከዜሮ ወደ ዜሮን ያጠቃልላል አያጠቃልልም? ያጠቃልላል። ስለሚያጠቃልል square ሯን እንዳትረሱ። Okay፣ square ሯን እንዳትረሱ። የዜሮ ነው። ከዜሮ ወዴት ነው የሄደው? Positive infinity። ከዛ እንደዚህ ይሄን ነገር እንዳትረሱ። ፈተና ላይ ብዙ ጊዜ ይሸውዳል። እቺ square እና እንደዚህ bracket ስትሆን አንድ አይደለም መልሶቹ። እና በዚህ አይነት መልኩ ቀለል አድርጋችሁ domain range እያወጣችሁ መስራት ትችላላችሁ። ስለዚህ ማስተዋል ያለባችሁ ምንድን ነው? እዚህ ላይ የምትወስዱት የዚህኛው function ስንሰሩ የነበረው የዚህ አሁን የሰራነው ሲሆን V shape አለው። እንደ V ባይሆንም እንደዚህ አድርጎ የመምጣት ባህሪ ስላለው እሱን መያዝ አለባችሁ። ይሄ እንደዚህ ሆኖ የመምጣት ባህሪ ያለው አይደል? ስለዚህ ይሄ በዚህ ጊዜ all real number ይሆናል። የቅድሙ ደግሞ ስንሰራ የነበረው odd እና even ደግሞ በሚሆንበት ግራፉ ወዴት ነበር የሆነው? እንደዚህ ነበር ሲሄድ የነበረው አይደል? እንደዚህ ነበር ግራፉ የሆነው። ስለዚህ በዚህ ጊዜ ምን ሆነ? የሁለቱም domain እና range ኣቸው ምን ሆነ? ከዜሮ positive infinity zero positive infinity ሆነ ማለት። ስለዚህ ይሄንን በዚህ መልኩ summary አድርጋችሁ መያዝ ትችላላችሁ። Okay, next ደግሞ basic property of power function አራት ላይ negative odd እና even ሲሆኑ በአንድ ቪዲዮ ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ like፣ subscribe፣ comment እያደረጋችሁ አስተያየታችሁን እንድትሰጡ በዚሁ እንጋብዛለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። ቻውና bye bye።